በየጊዜው የሚተከሉ ችግኞችን ዘላቂነት ለማረጋገጥ ከዘርፉ የህብረተሰቡን ኢኮኖሚያዊ ተጠቃሚነት ማሳደግ እንደሚገባ የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው አስገነዘቡ። በብሔረሰብ አስተዳደሩ የተለያዩ ኢኮኖሚያዊ ፋይዳ ያላቸው ችግኞች በአንድ ጀንበር ተተክለዋል። ሳሙኤል አማረ።
በአዊ ብሔረሰብ አስተዳደር የተለያዩ ኢኮኖሚያዊ ፋይዳ ያላቸው ችግኞች በአንድ ጀንበር ተተክለዋል። በእንጅባራ ከተማ አስተዳደር በሚገኘው ሊዊ ተራራ ላይ በተካሄደው የተከላ መርሃ ግብር አሻራቸውን ያኖሩት የብሔረሰብ አስተዳደሩ ዋና አስተዳዳሪ ቴዎድሮስ እንዳለው የሰው ልጆች ከተፈጥሮ ጋር ያላቸውን ጤናማ መስተጋብር ለማስቀጠል እንዲህ አይነት ንቅናቄዎች ሚናቸው የጎላ መሆኑን ተናግረዋል።
ከተፈጥሮ አደጋዎች ራሱን ለመከላከልና ምርትና ምርታማነትን ለመጨመር ተፈጥሮ መንከባከብ ግድ ይላል። ኢኮኖሚ ምንጭ የሆኑ የተፈጥሮ ሀብት ልማት ስራዎች ላይ በጣም የታወቀ ነው፣ ልምድ ያለው ነው፣ ልምድ የሚቀሰምበት ማህበረሰብ ነው።
የደን ሀብት ልማቱን ከህብረተሰቡ ኢኮኖሚያዊ ተጠቃሚነት ጋር በማስተሳሰር ዘላቂነቱን ማረጋገጥ እንደሚገባም ዋና አስተዳዳሪው አስገንዝበዋል።
ተፈጥሮን መጠበቁ ብቻ ሳይሆን በዚህ ውስጥ ቡና ብትተክል ከእንስሳት ሀብት ጋር፣ ከንብ ማነብ ጋር፣ አትክልትና ፍራፍሬ ጋር የማስተሳሰር ስራዎቻችን ደግሞ የበለጠ ማጠናከር የሚጠበቅብን ጉዳይ ነው የሚሆነው።
በመርሃ ግብሩ የታደሙት የእንጅባራ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ክንዴ ብርሃን ዩኒቨርሲቲው ችግኞችን ከመትከል ባሻገር የተሻሻሉ የችግኝ ዝርያዎችን ለአካባቢው ማህበረሰብ በማዳረስ ለአረንጓዴ ልማት መርሃ ግብር ስኬታማነት የበኩሉን ድርሻ እየተወጣ መሆኑን ተናግረዋል።
ተክለው ሊያጸድቁ ይችላሉ ብለን የምንላቸውን ተቋማት ለይተን የእምነት ተቋማትን፣ ትምህርት ቤቶችን ሁሉ በማስተባበር በርካታ ችግኞችን ካለፈው ዓመት ጀምሮ እየሰጠን ማህበረሰቡ ራሱ እንዲተክል እያደረግን ያለንበት ሁኔታ ነው ያለው።
ባለፉት ተከታታይ ዓመታት የተተከሉ ችግኞች ባልተገባ የተፈጥሮ ሀብት አጠቃቀም የተጎዱ መሬቶች እንዲያገግሙና ምርታማነታቸው እንዲጨምር ከፍተኛ አስተዋጽኦ አድርጓል ያሉት ደግሞ የብሔረሰብ አስተዳደሩ ግብርና መምሪያ ኃላፊ ዶክተር ታደሰ አስፈው ናቸው።
በዚህ ባለው በ5 ዓመት ውስጥ በተተከሉ ችግኞች ላይ ስንመለከታቸው አንደኛው የደን ሽፋናችን ከፍ ብሏል ማለት ነው። ከ34% ወደ 39% ከፍ ብሏል የደን ሽፋናችን። ሁለተኛው ነገር ደግሞ እያመጣው ያለው ጥቅም የአፈር ለምነትም እንዲሁም ደግሞ የውሃ መጠኖቹ ምንጮቹ እየጎለበቱ ነው ያሉት። እንዲሁም ደግሞ ምርትና ምርታማነትም በከፍተኛ ደረጃ እየጨመረ ያለበት ሁኔታ ነው ያለ ማለት ነው።
ዘንድሮ የሚተከሉ ችግኞች በቂ ዝግጅት የተደረገባቸውና ከባለፉት ዓመታት ልምድ የተወሰደባቸው መሆኑን የገለጹት መምሪያ ኃላፊው የጽድቀት ምጣኔያቸውን ለማሳደግ በትኩረት ይሰራልም ብለዋል።
የዚህን ዓመት ስንወስድ እንግዲህ ከታች አምናው ተምረን ከ90% በላይ ችግኞች ይጸድቃሉ ተብሎ ይጠበቃል ማለት ነው። ያንን አስበን እየሰራን ያለ ነው።
በዕለቱ ተገኝተው አሻራቸውን ያኖሩ የተለያዩ የህብረተሰብ ክፍሎችም ትውልድ ተሻጋሪ አሻራ ማኖር በመቻላቸው ኩራት እንደሚሰማቸው ገልጸዋል።
ለልጅ የምታስብ ከሆነ አንድ ዛፍ ትከልለት ይባላል። ምክንያቱም ከ10 ዓመት በኋላ ጥላ ይሆነዋል እና በጣም ሀብቶቻችን ተፈጥሯችን ነው። ከምንም ነገር በላይ የአሻራ ተሳታፊ በመሆኔ በጣም ደስተኛ ነኝ።
ችግኞችን ለመትከል የሚደረገው ትብብር ዘላቂነታቸውን በማረጋገጥ ሊደገም እንደሚገባም ተሳታፊዎቹ አንስተዋል።
እኛ ብዙሃን እየሰማን ነው የችግኞችን አለመትከል የደን መጨፍጨፍ ምን ያክል ተጽዕኖ እንዳለው ማለት ነው። ስለዚህ ይሄን ለመከላከል ምን ማድረግ መቻል አለብን? ችግኞቻችን ከተንከባከብን ለነገ የእድሜያችንንም መጨመር፣ ሁለተኛ የአካባቢያችን ውበት፣ ሶስተኛ ደግሞ እንደ ገቢ ምንጭም የሚሆኑበት እድል ስላለ እዛ ላይ ለመድረስ ደግሞ ካሁኑ እንክብካቤውን እኛም በበኩላችን አጠናክረን እንቀጥላለን። አጠቃላይ ደግሞ ችግኝ ተከላውን የሚያዘጋጀውም አካልም አጠቃላይ የችግኞችን እንክብካቤ በደንብ አድርጎ ቢያስብበትና አብረን መስራት ብንችል በጣም ደስ ይለናል።
እየተከልነ እያንከባከብነ ከብት እንዳይገባ ሰው እንዳይነቅል እየተንከባከብን ያለ ነው።
በብሔረሰብ አስተዳደሩ የዘንድሮን ጨምሮ ለ6 ተከታታይ ዓመታት በተካሄደው የአንድ ጀንበር አረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ቁጥር ከ89 ሚሊዮን በላይ መድረሱንም ከመምሪያው የተገኘው መረጃ ያሳያል።